በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ ስም በመላው ዓለም ያላችሁ ወንድሞቼ እህቶቼ እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። መድኃኔዓለም አምላኬ ስሙ ይክበር ይመስገን። አሜን። እንግዲህ እንደሚታወቀው ብዙ ጊዜ ትምህርትም እየተማማር የበረከት ስራዎችን እንሰራለን። ዛሬም እንደ መድኃኔዓለም ቸርነትና ፈቃድ አንድ የበረከት ስራ ይዤ ወደ እናንተ መጥቻለሁ። ያው እንደምታውቁት ዩቲዩቡ ከተዘጋብኝ በኋላ ብዙ ቤተክርስቲያኖችን ይዤ ግን የበረከት ስራ ለመስራት አልቻልኩም ነበር። ቃል ገብቼላቸው እንደምንሰራ ነግሬያቸው ግን ከጊዜ ወደ ጊዜ ነገ ነገ ወዲያ በዚህ ቀን እያልኩኝ እያራዘምኩኝ ለብዙ ጊዜ እየደወሉ እየደወለ አንድ አባት ይጠይቁኛል እና እሱንም ቀስ ብለን እያደግን ስንመጣ መድኃኔዓለም በፈቀደልንና በወደደልን መንገድ እንሰራለን ማለት ነው። ዛሬ ይህ የምታዩዋት ቤተክርስቲያን የሰማዕቷ የቅድስት አርሴማ ቤተክርስቲያን ነች። የምትገኘው በዚህ በሶማሌ ክልል ካሉ አብያተ ክርስቲያናት ውስጥ ነው። በጣም ትንሽ ቤተክርስቲያን ነች። ብዙም ወደ እሷ አካባቢዋ ህዝበ ክርስቲያን የለም። በአሕዛብ የተከበበች ነች። ቦታው ደግሞ የሀገሩ ህብረተሰብ ሲያርፉ የሚቀበሩበት ቦታም ጭምር ነው እና የሰማዕቷ ቤት ይገርማችኋል፣ ዝክር ተዘክሮ አያውቅም እስካሁን ድረስ ዝም ብሎ በንፍሮና ያው በትናንሽ ነገሮች ነው የሚሸኘው። ከዛም በላይ ደግሞ ቤተ ክርስቲያኗ የሚጎላው ነገር አለ። ኮርኒሷም መሰራት አለበት። መባችንንም ይዘን መቅረብ አለብን ከሚል አንጻር አሁን የፊታችን መስከረም 29 ታላቅ በዓሏ ነው። የንግስ በዓል ነው። የሰማዕቷ የቅድስት አርሴማ በዓል ነው። በዛ በዓል ቀን መድኃኔዓለም ፈቃዱ ከሆነልን ከሁላችሁም የቻላችሁትን ሰብስበን በስሟ ጸበል ጻድቅ እናዘጋጃለን። አንደኛ፣ ሁለተኛ ደግሞ ቤተ ክርስቲያኗን እናሰራላታለን። በተለይ ኮርኒሱን ቢታደስ ቆንጆ ነው። እዛም ብቻዋን ነች ቤተ ክርስቲያኗ። በአካባቢውና ዙሪያዋ ያሉት አሕዛብ ናቸው። እንደምታዩት እልም ያለ በረሃ ነው፣ ፀሐይ ነው። ለትንሽ ጊዜ ነው ዝናብ የሚዘንብበት እና የሚያግዛትም የሚረዳትም ሰማዕቷንም በዛ ቦታ ካሉ ልጆቿ ከኑሮውም አንጻር ይህን ያህል ይህ ገባ የማይባል ነገር ስለማይሰራ ብዙም ጊዜ ሊሆን ይችላል። ያው አሉ ስራዎች በእርግጥ ግን ብዙም ስላልሆነ እኛ ደግሞ ለበዓሏ በምን አይነት መንገድ በረከቷን እንካፈላለን ብለን ስናስብ ያው ዝክሯን በመዘከር ቤተክርስቲያን የጎደለውን በመሙላት ከዛም በላይ በስሟ የተሰበሰበውን ገንዘብ እንደ መባ እና እንደ ስጦታ አድርገን በማቅረብ የሰማዕቷን የቅድስት አርሴማን በዓል እናከብራለን ማለት ነው። እና ሁላችሁም በተለያየ ቦታ ያላችሁ ሕዝበ ክርስቲያን ስለ ሰማዕቷ ስለ ቅድስት አርሴማ እያላችሁ የአቅማችሁን ከስር ባለው የንግድ ባንክ አካውንት እና ስልክ ያለ በሱ አድርገን ሰብስበን ለበዓሏ ስጦታ መባ የበረከታችንን ይዘን እንሄዳለን ማለት ነው። ከዛ ተጨማሪ ደግሞ በዚሁ አያይዘን የእመብርሃን ወላዲተ አምላክ ወደ ቦንጋ አካባቢ ቤተክርስቲያን አላት እና አህዛብ ጋ ነው ያለችው። በተለይ በምንፍቅና ሕይወት ያሉ ሰዎች ናቸው። ቤተክርስቲያኗ ፊት ለፊት የመናፍቃን አዳራሽ አለ። ማብራት ስለሌላት ከመናፍቃን አዳራሾቹ ነው መብራት ቀጥላ የምትጠቀመው እመብርሃን ማለት ነው። እና የእነሱ ፕሮግራም ሲኖር የእሷን ያጠፉባታል። በዚህ አጋጣሚ እዛ እየጮሁ እዚህ ደግሞ ያው መናፍስት ለመናፍስት ስለሆነ ምዕመናኖቿ ይረበሹባታል። ቤተክርስቲያን እንደፈለገ መገልገል አልተቻለም። ስለዚህ ከቻላችሁ ጄኔሬተር ግዙልን ብለውናል። ጄኔሬተሩም እስከ 150 ሺህ እንደሚፈጅ ነው የነገሩን። እመብርሃን መልካም ፈቃዷ ከሆነ ከወደደች በዚህ በበረከት ስራ ከቅድስት አርሴማ ጋር የተገኘውን ገንዘብ እኩል አድርገን ለእሷም ከመናፍቃን ጩኸትና ከልጆቿ መረበሽ ለመገላገል ጄኔሬተር እንገዛላታለን። እመብርሃን ከመናፍቃን አዳራሽ መብራት እንዴት ትስባለች? እመብርሃን የሁሉም እመቤት ሆና ብዙ ልጆች እያሏት እንዴት ትቸገራለች? ቤተ ክርስቲያኗ ተቸግራለች። ካህናቶቹም ምዕመናኖቹም ተረብሸዋል። በእምነታቸው ብዙ በምንፍቅና የተወረረ ሀገር ስለሆነ በእምነታቸው እዛ ማይኩ ሲከፈት ጩኸቱን ሲሰሙም ገና ብዙ ሰውም ከመናፍስት ጋር ስለሚኖር የምዕመናን ልብም ይረበሻል እና ራሷን ችላ ጄኔሬተር ኑሯት መብራት ተዘጋጅቶላት ቤተ ክርስቲያኗ ብትገለገል የሚል ሀሳብ ስላለ ይህንም የበረከት ስራ አብረን እንሰራለን። ሌሎች ቀዳዳዎችም እንሞላለን። ስለዚህ ስለመብርሃን በመብርሃን ስም፣ ስለምትወዷት ስለ ታላቋ ሰማዕት ለቅድስት አርሴማ በቅድስት አርሴማ ስም ሁላችሁም በታች ባለው አካውንት የቻላችሁትን የአስራታችሁን፣ መባችሁን፣ ስጦታችሁን ላኩልንና ሁለቱን የበረከት ስራ በቅርቡ እንሰራለን ማለት ነው። መድኃኔ ዓለም አምላካችን በቸርነቱ ይርዳን፣ ለበረከቱ ተካፋይ ያድርገን። ሁላችንም ሰርተን በዚህ በረከት በመንፈሳዊ ሕይወት የሆነ ቦታ የምናድግበት፣ ክፉ መንፈስ የሆነ ቦታ ላይ የምንቆርጥበት፣ በነፍስ ደግሞ የምንባረክበት፣ ሰማዕቷ ቅድስት አርሴማ እንዲሁም እመብርሃን የሚወዷቸውን ሲባርኩ እኛንም የምንባረክበትና በነፍስ በኩል ብዙ ስጦታ የምንሰጥበት ያድርግልን። አሜን። ዛሬ የምንማማርበት ርዕስ ክፉ መንፈስ ሊወጡ ሲሉ የሚያሳዩት ምልክቶች በሚል ይሆናል። ክፉ መናፍስት ሊወጡ ሲሉ የሚያሳዩት ምልክቶች እንማማራለን። ይህ ወገን ያለ ጾምና ጸሎት ሊወጣ አይችልም ብሎ መድኃኔ ዓለም በማቴዎስ ወንጌል ላይ ሐዋርያት ለምንድን ነው ክፉ መንፈስ መገሰጽ የማንችለው ሲሉት ይህን መልስ ሰጥቷቸዋል። እንግዲህ የክፉ መንፈስ ትልቁ መላቀቂያ መንገድ በመንፈሳዊ የእምነት ጎዳና ውስጥ በጸሎትና በአምልኮት ትጋት በታከለበት የቅድስና ሕይወትን ልምድ ልማድ ወይም ልምድ መለማመድ ውስጥ ነው ማለት ነው። ክፉ መናፍስት ብዙ ነገሮችን አለ። ከመውጣታቸው በፊት ብዙ ነገሮች አሉ። ለምሳሌ ከመውጣታቸው በፊት ይዳከማሉ፣ ኃይላቸውን ያጣሉ፣ የቀሙትን እድል መክሊት ከደበቁበት ቦታ ከቀበሩበት ቦታ አውጥተው ዕጣ ክፍል ለሆኑ ጻድቃን ሰማዕታት ያስረክባሉ። ከዛም በላይ ሊወጡ ሲሉ ደግሞ ብዙ ነገሮችን ፈትነው ይወጣሉ ማለት ነው፣ ፈተናውን ካለፈ። ስለዚህ በቀላሉ መናፍስት ከሰውነታችን አይወጣም። አንዳንዶቹ እስከ 10 ዓመት እስከ 8 ዓመት ከክፉ መናፍስት ጋር እየታገልን ልንኖር እንችላለን። ይህን ያህል ሊያቆየው የቻለው የሆነ እሱ እንዲቀመጥ ያደረገው ነገር ስላለ ነው። በእምነት ከሆን ግን በትንሽ ጊዜ ክፉ መንፈስ ከሕይወታችን እንዲወጣ ልናደርገው እንችላለን ማለት ነው። በአጭሩ ወደ ዋናው ዓላማችን ስንመጣ ሊወጡ ሲሉ የሚያሳዩት የራሳቸው የሆነ ምልክት አላቸው። የመጀመሪያው የነሱ የሆነውን ድካም ሙሉ ለሙሉ እናንተ ላይ እንዲታይ ያደርጋሉ። መናፍስት ነግሬያችኋለሁ። መጀመሪያ መዳከም አለበት። መዳከም ሲባል ጸሎት ስንጸልይ፣ ስንሰግድ፣ ቅዱስ ቁርባን ስንቀበል፣ መንፈሳዊ የሆኑ የበረከት ስራዎችን ስንሰራ በዚህ ውስጥ እሱም አብሮ እያለፈና እየሰራ በእግዚአብሔር ኃይል እና በመንፈስ ቅዱስ ስጦታ በኩል ኃይሉ ይጠፋል። የሱ ሰራዊቶቹ ይረግፋሉ። ከተቀመጠበት ቦታ ይነሳና ወደ ሰውነታችን ወይም ወደ አካላችን ይመጣል። ለምሳሌ ነፍስ ላይ ከተቀመጠ ይነሳና ወደ ስጋችን፣ ደም ላይ ከተቀመጠ ይነሳና ወደ ስጋችን ይመጣል። ይህ የመጀመሪያ መስፈርቱ ነው ለመውጣት። የትኛውም መናፍስት ከደም ውህደታቸው ከደም ጋር፣ ከነፍስ ጋር፣ ከአጥንት ከስጋ ጋር ነው የሚዋሃዱት። ከነፍስ ጋር ሲዋሃዱ ሙሉ ለሙሉ አንተን መስለው ነው ቁጭ የሚሉት። አትለያቸውም።
ስትናገርም ስታወራም ከውስጥ የሚመጡት ፍላጎቶችና የግል ምኞቶችም ጭምር ከየት እንደሆነም አትለይም። ከነፍስ ጋር ሲሆን ከነፍስ ተነስቶ ወደ ስጋ ሲመጣ በመጠኑም ቢሆን የክፉ መንፈስና ያንተን የምትለይበት አቅም ይኖራል። የእሱን ፍላጎትና ያንተን ፍላጎት፣ የእሱን ውስወሳና ያንተን ውስወሳ ማለት ያንተን ሀሳብ፣ የእሱን ምሪትና የመንፈስ ቅዱስን ፈቃድ እየለየህ እየለየህ ትመጣለህ። ይህ በውጊያ ውስጥ የሚገኙ ስጦታዎችም ጭምር ናቸው። ስለዚህ ከብዙ ጊዜ በኋላ ብዙ ውጊያዎችን አሳልፋችሁ እልህ የተሞላበት አድካሚ የሆነ በስጋም የምትንገላቱበት በኢኮኖሚውም በጉልበትም የምትፈተኑበት ብዙ ነገሮችን አታችሁ ወድቃችሁ ተነስታችሁ ክፉውን መንፈስ መጨረሻ ደረጃ ቅድስት ሥላሴ በፈቃዳቸው የሚወጣበት ጊዜ አለ። ስለዚህ ሊወጣ ሲል መጀመሪያ ያለው ምልክት ሙሉ ለሙሉ የእሱን ድካም እናንተ ላይ ማሳረፍ ነው ማለት ነው። ለምሳሌ ሰውነታችሁ እንደ እሳት ሊቃጠል ይችላል። ከወትሮው በተለየ መንገድ መስገድ ሊያቅታችሁ ይችላል። ጸሎትም መጸለይ ሊያቅታችሁ ይችላል። ከአቅማችሁና ከልክ በላይ የሆኑ ድካሞችን በልብ በኩል ይሰማችኋል። ጉልበታችሁ ይዝላል። ለስግደት ወድቃችሁ ለመነሳት እንኳን ይደክማችኋል። እጃችሁ፣ ክንዳችሁ፣ ጉልበታችሁ፣ አይምሯችሁ እና ስነ ልቦናችሁ በሙሉ ለጸሎት ይደክማል ማለት ነው። ስለዚህ ከመጠንና ከልክ በላይ የሆኑ ድካሞች እና በሰውነት ላይ የሚታዩ የመናፍስት የመቃጠል ባህሪያቶች በአጠቃላይ በእናንተ ላይ ይሆናል። ይህ ሲዳከምና ሊወጣ ሲል የመጨረሻ ምልክቱ ነው ማለት ነው። የመጀመሪያ ነጥብ ይሄ ነው። በዚህን ጊዜ የእሱ ድካም ሙሉ ለሙሉ እናንተ ላይ ስለሚመጣ ቶሎ ለጸሎት ከመሄዳችሁ በፊት፣ ወደ ስግደት ከመምጣታችሁ በፊት፣ እንዲሁም ሌላ መንፈሳዊ የሆኑ ነገሮችን ከማድረጋችሁ በፊት ክፉ መናፍስት በቅድስት ሥላሴ ኃይል እንዲታሰር መማፀን ትልቁ መንገድና መፍትሄ ነው። ካልታሰሩ ብዙውን ነገር በድካማቸው ውስጥ ተሸፍነው እናንተን በመንፈሳዊ ሕይወታችሁ ሊያዝሏችሁ ይችላሉ። ትንሽ ከዛላችሁላቸው ደግሞ ያው ይቀለብሱታል፣ ሰራዊት ሰብሰብ ያደርጋሉ። ስለዚህ ልንጠነቀቅ ይገባል። መጨረሻ ላይም ከሚያመጡብን ውጊያዎች እና ፈተናዎች መካከል አንዱ ነው። በእነሱ ድካም ውስጥ ተደብቆ እናንተን በመንፈሳዊ ሕይወት ውስጥ ማዛልና ማድከም ሌላው ትልቁ የመጨረሻው ውጊያው ነው ማለት ነው። ሁለተኛው ትልቁ ምክንያት የትኛው መንፈሳዊ ነገር ከወትሮ በተለየ መንገድ የሚያስደነግጠንና የምንበረግግ እንሆናለን። ለምሳሌ መዝሙር ስንሰማ እንበረግጋለን። ስመ ሥላሴ ሲጠራ እንደነግጣለን። ወደ ቤተ ክርስቲያንና የቤተ ክርስቲያን ድምፅ ስንሰማ ከውስጣችን የሚሯሯጥ ነገር አለ፣ የሚቃጠል ነገር አለ። ውስጣችን ድክም ይላል፣ ሰውነታችን ልፍስፍስ ይላል። ከዛም በላይ በመንፈሳዊ ውጊያ ውስጥ የሚያስተምሯችሁን መምህራኖች ገና ስታያቸውና ድምፃቸውን ስትሰሙ በቃ መፈርጠጥ ነው። ነፍስ ግቢ ነፍስ ውጭ ያህል ትግል ውስጥ ትገባላችሁ። ይህም ሌላው የመዳከሙ ምክንያት ነው። የትኛውም መንፈሳዊው ነገር ስትሰሙና ስታስቡ ገና የመደንገጥና የመረበሽ ከውስጥ ደግሞ መናፍስት የመሯሯጥ ከቦታ ቦታ የመቀያየር እንዲሁም መድከም መደንገጥ ሌላው በጣም ሲዳከም የሚታየው ባህሪ ነው ማለት ነው። ሌላው እኮ ምንም ኑሮት ሳይሆን ገና ነጠላ የለበሰ ሰው ስታዩ ራሱ ትደነግጣላችሁ። በጣም ሲዳከም ማለት ነው። የቅድስት ሥላሴ ስም ሲጠራ ትበረግጋላችሁ፣ ድንግጥ ትላላችሁ። ከውስጥ ደግሞ ይረበሻል፣ ይቃጠላል። ስለዚህ በጣም ሲዳከም ለመቃጠል በጣም ቅርብ ይሆናል ማለት ነው። ለማስደንገጥ እሱን በጣም ቅርብ ይሆናል፣ እሱ እንዲደነግጥ ማለት ነው። ለመታዘዝም በጣም ዝግጁ ነው የሚሆነው። አቁም ስትሉት ያቆማል፣ ዞር በል ስትሉት ዞር ይላል። መጨረሻ ደረጃ ላይ እዚህ ጋር ውጣ ስትሉት ይወጣል።
እዚህ ጋር ውረድ ስትሉት ይወርዳል። ለዛ ነው ብዙ ጊዜ አባቶች የሚወጣበት ጊዜ አካባቢ ላይ ና ሲሉት ይመጣል፣ ይህ ሲሉት ይሄዳል ማለት። ይሄ መጨረሻው ጊዜ ነው ማለት ነው። ሌላው ትልቁ ምልክት አሁን ቅድም እንደጠየኳችሁ መታዘዝ ራሱን የቻለ አንድ ምልክቱ ነው። መታዘዝ ስላችሁ በመንፈስ ቅዱስ ብርታትና ኃይል የትኛውንም ነገር ልታሰሩ ትችላላችሁ። ለምሳሌ ቤት ውስጥ ስራ እንዲያግዛችሁ ማድረግ ትችላላችሁ። በጣም ከተዳከመና ሊወጣ አካባቢ ማለት ነው። አንዳንድ እህቶች ያጋጥሙኛል፣ እኔ ሰምቻለሁኝ። እነሱ መንፈሱን አዳክመው ቤት ስራ ያሰሩታል፣ ያጸዱታል፣ ወጥ ያሰሩታል። እዛ መምህራን ይውጣ ወይ ብሎ ሲጠይቅ ኧረ እኔ ሰራተኛ የለኝም ማን ይሰራልኛል፣ ትንሽ ቆይ እንደዚህ ሁሉ ያሉ እህቶች እንዳሉ እንሰማለን። እና ይህን ያህል ደረጃ ይደርሳል ማለት ነው። መታዘዝ ሲባል ይሄ ትንንሽ የሆኑ መታዘዞች ሳይሆን በጣም ግልጽ የሆነ መታዘዝ፣ ሂድና እንደዛ አድርግ ስትሉት ያደርጋል። ይሄን አቁም ስትሉት ያቆማል። ተነስ ከዚህ ቦታ ስትሉት ይነሳል። ይሄን ነገር አቁም ስትሉት ያቆማል። ቃላችሁ በሱ ዘንድ የተከበረ ይሆናል። ይህን ክብር የሚሰጣችሁ ደግሞ የሰማይ አባታችሁ ነው። ሌላው መጨረሻ ሊወጣ ሲል ካሉት ነጥቦች መካከል አንዱ ፈተና ያመጣል። ፈተናው ደግሞ ከወትሮው ለየት ያለ ፈተና ነው። ብዙ ጊዜ በክፉ ሀሳብና ልማዳዊ የሆኑ ኃጢአቶችም ጭምር ነው ፈተናዎቹ። ይህ ደግሞ በሰማይ አምላካችንና አባታችን ፈቃድ ነው ፈተናው። ይህም ፈተና ካለፍን ከህይወታችን ይወጣል። ግን በፈተናው ጠልፎ እሱ መጣል ከቻለ ኃይል ቀልብሶ ሰራዊት ስቦ እንደገና ውጊያ ከአዲስ ይጀምራል ማለት ነው። ወይም ከእናንተ ጋር የሚኖርበትን አቅጣጫ ያሰፋል ማለት ነው። ብዙ ጊዜ ካስተዋላችሁ ጸልየን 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 ሰግደን ሰግደን እንዲሁም በመንፈሳዊ ሕይወት በርትተን ደህና ቦታ ላይ ከደረስን በኋላ ራሳችንን ሳናውቀው በምን አይነት መንገድ እንደሆነ ሳንረዳው በልማድ ኃጢአት ውስጥ ተወዝፈን ወይም ገብተን እናገኘዋለን። ይሄ አንዱ መጨረሻ ላይ ሲዳከም ወይም ሊወጣ ሲል ፈትኖን በፈተናው ስንወድቅ፣ አንዳንዴ ደግሞ በብዙ በረከቶች ስንባረክ የተቀማን ነገር ሊመለስ ሲል እግዚአብሔርም ሲቀርበን ቅዱሳንና ተወዳጇ እመብርሃንም ስትቀርበን መንፈስ ቅዱስ በዓይናችንም በልቦናችንም ከልባችንም መያዝ ሲጀምር ክፉ መንፈስ ይህን ያያል። ይህን ጊዜ እሱ ከተቀመጠበት ቦታ እየተነሳ ወደ ግንባር ይመጣል። ግንባር ላይ ከተቀመጠ በኋላ የትኛውም ነገር አብሮ አያይም፣ አብሮ አይሰራም፣ አብሮ አያወራም። አብሮ ነገሮችን የማድረግን መፍትና ፍላጎቱን መገደብ እንችላለን ማለት ነው። ስለዚህ በዚህ ጊዜ ይህን ስለሚያውቅ ቶሎ ብሎ ስጋዊ ፍላጎታችንና ምኞታችን ቀድሞ ከሰራናቸው ኃጢአቶችና ቀድመን ስንፈተንባቸው ተፈትነንም ከወደቅንባቸው እሱም በልማድ ካስለመደን ስህተቶች ተነስቶ ፈተና ያመጣል እና መጨረሻ ላይ ልትንጠነቀቁ የሚገባው በውጊያ ውስጥ ይህን ነው። ጸልየን መጸለያችን ካልቀረ፣ መስገዳችን ካልቀረ፣ በጾም ውስጥ ሰውነታችን መድከሙ ካልቀረ፣ ከሰውነት ጎዳና ውስጥ መውጣታችን ካልቀረ፣ ምክንያቱም ውጊያ ውስጥ እስካለን ድረስ ከሰውነት ጎዳና እንወጣለን። በአካል እንጎዳለን፣ በስጋ እንጎዳለን፣ በኢኮኖሚ ልንጎዳ እንችላለን፣ በረከት ስለሚያሳጣ፣ በልጆች፣ በቤተሰብ ሰላም፣ በቤተሰብ ፍቅር፣ ባለመግባባት፣ በስራ መስክ እንዲሁም ሰዎች በእኛ ላይ በሚያመጡት እና በሚናገሩት በሚሰጡት feedback አንጻር በተለያዩ ቦታዎች ላይ ውጊያና ውጥር ያለ ፍልሚያ ሊኖርብን ይችላል። ከስጋ ፍላጎታችን አንጻር፣ የእንጀራ አለመሙላት ጉዳይ አንጻር፣ በስጋ ስኬታማ ካለመሆን አንጻር፣ የነፍስ ፍላጎቶቻችንም ጭምር እንዲሁም በተለያየ አቅጣጫ የውስጥ ምኞታችን አለመሟላትና በስራ ውስጥ አለመርካትም ጭምር ከዚህና ከተለያዩ አቅጣጫዎች በመነሳት ስጋዊ የሆኑ ፈተናዎችን ያመጣል።
በእነዚህ ፈተና ውስጥ ታዲያ ትልቁ እሱ የሚፈልገው ግዴታ የልማድ ኃጢአት ብቻ አይደለም። እግዚአብሔርን እንድናማርር ምሬት አንድ፣ በመንፈሳዊ ሕይወት እንድንዝል ሁለት፣ ጸለይኩ ጸለይኩ ምን አመጣህ፣ ሰገድክ ሰገድክ ምን አመጣህ፣ ከእግዚአብሔር ጋር ሆነህ ምን ሆንክ ወይም ምን አገኘ፣ ስንት ዓመት ይኸው እየተዋጋ ነው ምን ለውጥ አመጣህ በሚሉ ሰዎችና እንደዚህ የሚሉ መናፍስቶችን በመሳብና በማንሾካሾክ በትዕይት በማውራት አንድ ወንድሜ ነበር እንደዚህ ሲያጫውተኝ የነበረም። በእንደዚህ አይነት አጋጣሚዎች ተጠቅሞ ኃይሉን ይቀለብሳል። ስለዚህ እንደዚህ በመንፈሳዊ ሕይወታችን ላይ ጫና የሚፈጥሩ ውዝግብ ያለ ውጣ ውረዶችና ስርስር ያለ ፈተናዎች የሚያጋጥሙበት ትልቁ ምክንያት ክፉ መናፍስት እየደከመና የመውጫው ጊዜ እየተቃረበ ሲመጣ። አንድ ነገር ማወቅ ያለባችሁ እምነት እስካለን እስከ በረታን፣ በአምልኮት ጎዳና ውስጥ እስከ ተጓዝን፣ የእግዚአብሔር ሕግና ትእዛዙን እስከ ተጠበቅን፣ በንጽህና ሆነን ጸሎትና ስግደታችን እስከ በያዝን ድረስ በቅድስት ሥላሴ ዘንድ ክፉ መንፈስ ከኛ የሚወጣበት ቀን የተቆረጠ አለ። እስከ በረታን ድረስ ቅድስት ሥላሴ ዘንድ የታወቀ ወይም ቅድስት ሥላሴ የሚያውቁት ለኛ የወሰኑልን ከክፉ መናፍስት የምንገላገልበት ቀን አለ። ለዛ ነው ዳዊት እግዚአብሔር የታሰሩትን ይፈታል እያለ ሲናገር የነበረው። ስለዚህ ታስረን አንቀርም። ሁልጊዜ ከመናፍስት ጋር እየተዋጋንም ሕይወታችን አያልቅም። በየጸበሉ ከጸበል ጸበል፣ ከቦታ ቦታ፣ ከገዳም ገዳም፣ ከቤተ ክርስቲያን ቤተ ክርስቲያን፣ ከመምህር መምህር እየቀያየርን በየቦታው እየፈለግን ብቻ አያልቅም የህይወታችን። ሁልጊዜ ከመናፍስት ጋር እየታገልን እያለቀስን በሰዎች ዘንድ እየተጠላን እየተሰደብን እያሽሟጠጡብን በስራ ቦታም ስኬታማ ሳንሆን በበረከቱ ውስጥም ገንዘብ ሰርተን ሰርተን እጃችን ላይ ሳንይዝ ይሄ እያደረግን ህይወታችን አያልቅም። ኑሯችን በዚህ አይደመደምም። ቅድስት ሥላሴ ሁሉ የሚፈቱበት የራሳቸው የሆነ ቀን አለ። ያቺ ቀን እስከምትደርስ ድረስ በተስፋ ሆነን ሳናቋርጥ በትጋት መጸለይና መዋጋት ነው። ከሰነፍን ጊዜውን እናሰፋዋለን። ወደ ኃጢአት ከመጣን ዲያብሎስ ከኛ ጋር የሚኖርበትን ተጨማሪ ጊዜ እንሰጠዋለን። እንደዛ ስለሚሆን በአምልኮቱ ሕይወትና በመንፈሳዊ ጎዳና እስከሄድን ድረስ ክፉ መንፈስ የሚወጣበት የራሱ የሆነ ቀን አለ። ስለዚህ ሁልጊዜ እንደ ቆዘምን አንኖርም። ሁልጊዜ እንደ ከፋን አንኖርም። ሁልጊዜ በክፉ መናፍስት ምክንያት እንዳለቀስንም አንኖርም። ሁልጊዜ እንደተጨነቅን፣ ሁልጊዜ እንደተጠበብን፣ ሁልጊዜ ከሰው በታች እንደሆንን፣ ሁልጊዜ ክፉ መንፈስ በየገዳሙ እንዳስጮኸን እንዳጓራን፣ ክፉ መንፈስ አለበት እየተባልን ስም እየተሰጠን ይህ የህይወታችን መደምደሚያ አይደለም። ቀን አለው፣ ለሁሉም ቀን አለው። የመዳን ቀን አለ። የመዳን ቀን ደግሞ መድኃኔዓለም በፈቀደውና በሚያውቀው ልክ በፈቀደልን ጊዜ ሁሉም ነገር ይፈታል። እንደ ሌሎቹ ሰዎች ቁመን እንሄዳለን። በአውደ ምሕረቱ ላይ ምስክርነት እንሰጣለን። እመብርሃንን ትልቁ የህይወታችን ባለውለታ አድርገን እድሜ ልካችንን ስንጠራት እንኖራለን። ያሳለፍነውን ማንነትና ህይወት ለሚመጣውና ለሚፈጠረው ትውልድ እንተርክለታለን። ተተኪው ትውልድ በአምልኮት ህይወት እንዲኖር የእኛን ህይወት አርአያ አድርገን እንቀርጸዋለን። ይህ ተስፋችን ነው። መድኃኔዓለም ከተስፋችን አያናውጠን። አሜን። ወስብሐት ለእግዚአብሔር። ይቆያል።